ይህ ለሰንደቅ ዓላማ ከሞት ጋር የሚደረግ ትንቅንቅ፣ በእንዲህ ያለ ወኔ የሚጓዘው ሰራዊት የራሱ ዳር ድንበር ተደፍሮበት አይደለም። ይልቁንም የጎረቤት ሰላም ማጣት የራስ ችግር አድርጎ ከመውሰድ የመነጨ ከፍጹም አፍሪካዊ ወንድምነት የሚቀዳ ወኔ ስለነበረ ነው። ጥር 11 ቀን 1999 ዓ.ም የአፍሪካ ህብረትና የጸጥታው ምክር ቤት ከተለያዩ ሀገራት የተውጣጡ የሰላም አስከባሪ ወደ ሶማሊያ ሲልኩ ኢትዮጵያ ለሶማሊያ ሰላም መሆን ከፊት ተሰላፊ በመሆን ከፍተኛውን የወታደር ቁጥር ያሰለፈች ሀገር ናት። የኢትዮጵያ ወታደሮች ለሶማሊያ እንደ ሀገር መቀጠል የአካልና የህይወት ዋጋ ገብረዋል። ወትሮም ቢሆን እንዳለመታደል ሆኖ ኢትዮጵያ የምትገኝበት ቀጠና በብዙ የጂኦፖለቲካ ትርምስ ውስጥ የሚገኝ መሆኑ ሀገሪቱ የራሷን ሰላም ከማረጋገጥ ተሻግራ ለጎረቤቶቿ መድህን መሆኗ ታሪክ የከተበው ሀቅ ነው።
እዚህ ውስጥ የተለያየ ፍላጎት ያላቸው ኃይሎች አሉ። እዚህ ቀጠና አንድ በዋናነት ለትርምሱ የምንጠቅሰው አልሸባብን የመሳሰሉት አክራሪ ኃይሎች የሚንቀሳቀሱበት ዋነኛ ቀጠና ነው። የአልሸባብ ሚና ቀላል አይደለም። በሶማሊያ ያለውን ነገር እናያለን። ሌሎች አካባቢዎችም የራሱ እስትንፋሶችና ተጽዕኖዎችን ይፈጥራል ማለት ነው። ሌሎችም አካላት ይህንን አጋጣሚ ተጠቅመው ግጭቶችን፣ ጦርነቶችን፣ መፈናቀሎችን ተጠቅመው የሚንቀሳቀሱ ኃይሎች አሉ።
ይህን የደፈረሰ ሰላም ለማጥራት የኢትዮጵያ ሰራዊት ከጽንፈኛውና የሽብር ቡድኑ አልሸባብ ጋር በመግጠም ታሪክ የማይክደው ሕይወት ገብሯል። የዚህን ባለጀብድ ሰራዊት ተጋድሎ ደግሞ ዓለም አቀፍ ስመጥሮች እንዲህ አወድሰውት ነበር።
Ethiopia faces serious threats, and its contribution to the African Union mission in Somalia have reduced areas under Al-Shabaab control.
አሁን ላይ ግን ሶማሊያ የኢትዮጵያን ወታደሮች የደምና ሕይወት ዋጋ በማይመጥን መልኩ የኢትዮጵያ ወታደሮች ከሶማሊያ እንዲወጡ በማድረግ ታህሳስ ላይ አዲስ በሚዋቀረው የሶማሊያ የሰላም የሽግግር ተልዕኮ ላይ ግብጽ ወታደር ታሰማራ ዘንድ ፊቷን ወደ ካይሮ አዙራለች። ውጭ ጉዳይ ሚኒስቴር በትናንትናው ዕለት ባወጣው መግለጫ በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ በቀጣይ በሚኖረው አዲስ የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና አዲስ ስጋት ይዞ መምጣቱን በመግለጫው አስታውቋል። የውጭ ጉዳይ ሚኒስቴር በመግለጫው የአፍሪካ ህብረትና የተባበሩት መንግስታት ለዚሁ ሽግግር እየተዘጋጁ ባለበት ወቅት ቀጠናው ሊተነበይ ወደማይችል ስጋት እየገባ መሆኑን አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ከ15 ቀናት በፊት በሰጡት መግለጫ ጽንፈኛው የሽብር ቡድን አልሻባብ ከጊዜ ወደ ጊዜ እየተጠናከረ መምጣቱና በሶማሌ በርካታ ግዛቶችን መቆጣጠሩን ገልጸው ይህ እየሆነ ባለበት ጊዜ የሽብር ቡድኑ የጥቃት መንገድ የሚያውቀው የኢትዮጵያ ወታደሮችን አግሎ እነ ግብፅን ለሶማሊያ ሰላም ማስከበር መጋበዝ ቀጠናውን ወደ ለየለት ጦርነት እንዲገባ መፍቀድ መሆኑን መግለጻቸው ይታወሳል።
እንደ ወታደር አዋጭ ሀገር ብቻ ሳይሆን ሶማሊያ ውስጥ ያለው የጸጥታ የደህንነት ጉዳይ የሚያሳስባቸው ሀገራት እንደሆኑ ጭምር በቀጣይ የሚኖሩ አዳዲስ ተልእኮች፣ ስምሪቶች ላይ አስተሳሰባቸው፣ እምነታቸው፣ experience ኣቸው ሊጠየቅ ይገባል ተብሎ ይታመናል። በተለይም እነኛ ሀገራት ከአልሻባብ ጋር በነበረው ውጊያ የተሻለ ልምድ አላቸው ተብሎ ይወሰዳል።
የኢትዮጵያ መከላከያ ሰራዊት በአፍሪካ ህብረት የሰላም ተልዕኮ ውስጥ ለ20 ዓመት አገልግሏል። እናም አሁን ላይ ሶማሊያ ግብጽ ለሶማሊያ ሰላም ትሰራለች ብሎ ግብጽን መጋበዝ በሶማሊያም ሆነ ለግብጽ ታሪካዊ ስህተት መሆኑን በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነቶች ትምህርት ክፍል ተመራማሪና መምህር ዶክተር ዮናስ አሸኔ ይናገራሉ።
ሶማሊያን በቅድሚያ ይጎዳል። ሶማሊያን የጦርነት አውድማ ያደርጋል። የ proxy war፣ የእጅ አዙር ጦርነት፣ የተልእኮ ጦርነት ማራመጃ ያደርጋታል። አልሸባብንም የማጥፋት አቅሙ በጣም የተዳከመ ነው። ምክንያቱም ሶማሌ ውስጥም የራሱን ክፍፍል ይፈጥራል። ከኢትዮጵያ ጋር ያላትም ተጽዕኖ ግንኙነት ያንኑ የራሱን አሻራ negative ነገር ያሉታዊ ነገር ያመጣል። ለኢትዮጵያም ሰላም የሚበጅ አይደለም። ምክንያቱም የግብጽ መኖር በዛ አካባቢ ለቀጠናው መረጋጋት ሳይሆን አለመረጋጋት የሚሆኑ ጉዳዮችን ይሰራል ተብሎ ይጠበቃል። ተቃዋሚዎችን፣ ታጣቂዎችን መፍጠር ካሉ ማጠንከር፣ ከሌሉ ደግሞ መፍጠር ፕሮጀክቶችን ሊሰሩ ይችላሉ ተብሎ ይጠበቃል።
ስለዚህ ለቀጠናው ዞሮ ዞሮ ጉዳት ነው፣ ለሶማሌም ጉዳት ነው፣ ለኢትዮጵያም ጉዳት ነው።
ግብጽ የአባይ ውሃን ተከትሎ ወደ ኢትዮጵያ መስፈንጠሪያ የሚሆናት ሀገር ስትጠባበቅ ኖራለች የሚለው በፖለቲካ ተንታኞች ረገድ በስፋት የሚነሳ ጉዳይ ነው። ግብጽ አሁንም ኢትዮጵያ ከሶማሊያ ጋር የገባችበትን ጊዜያዊ አለመግባባት ተጠቅማ ኢትዮጵያ ወደ አለመረጋጋት ለመክተት ጥረት እያደረገች መሆኑ የቀጠናው የዜና ምንጮች ይዘውት የሚወጡት ጉዳይ ሆኗል። ምክንያቱም
ሶማሊያ ዘላቂ ሰላም ለማምጣት በሚል ባለፉት ዓመታት ብዙ ሙከራዎች ተደርገዋል። ኢትዮጵያ ሞክራለች። አሁን ላይ ያለው አንጻራዊ ሰላም በኢትዮጵያና በሌሎች ሀገራት ትብብር የመጣ ነው። So ይሄንን ከማባባስ የዘለቀ ዘላቂ የሆነ ሰላም ለሶማሊያ ታመጣለች ብዬ አላስብም። Plus ግብጽ መጣች ማለት በግብጽ ተቃራኒ ያሉ ደግሞ የግብጽ ተቃራኒ ሀገራትም ወደዚህ አካባቢ መልሰው መምጣታቸው አይቀርም።
ኢትዮጵያ ከሶማሌ ጋር የተፈጠረውን አለመግባባት ለመፍታት በቱርክ ሀገራቱ በውጭ ጉዳይ ሚኒስትሮቻቸው በተመራ ልዑክ በሁለት ዙር መወያየታቸው ይታወቃል። ይህም ኢትዮጵያ ከጎረቤቶቿ ጋር ያላትን ግንኙነት በሰላም የመፍታትና በጋራ የመልማት ፍላጎት ነው። ኢትዮጵያ አሁንም ከተደቀነባት ከበባ ለመውጣት ከጎረቤት ሀገራት ጋር በቅርበት መስራትና የውስጥ ሰላምን መጠበቅ አስፈላጊ መሆኑ የዶክተር ዮናስ አሸኔ ሀሳብ ነው።
ኢትዮጵያ ባላት ቁመና፣ ሀገራዊ ቁመና፣ ታሪክ፣ በሀገረ መንግስት ግንባታ ሁሉም ባላት ቁመና ልክ አሁን ያላትን ሚና ማሻሻልና መቀጠል አለበት። አንደኛ ከሁሉም ሀገሮች ከሚያዋስኗት ሀገሮች ጋር ያሉ ትንንሽ የሚያጣሏትን ነገሮች መፍታት፣ ከዚህም አልፎ ይሄ ነገሮች ሲከሰቱ reactionary ከ reaction ይሄ ችግር ሲፈታ እሳት ከማጥፋት ይልቅ ረጅም ዘላቂ የሆነ የፖሊሲ ስራዎችን በምስራቅ አፍሪካ ይሄ በ community ውስጥ ያላትን እንደው የታዛቢነት ሚናን ለማግኘት መሞከር፣ ቀጥታ admission ትግባ አትግባ የሚለው አከራካሪ ቢሆንም በዛ ሀገር ያለው በዛ ማህበር ውስጥ ያሉ ሶማሌም አሁን ስለገባችበት፣ ደቡብ ሱዳንም ስላለችበት፣ የኢትዮጵያም እንድትገባ ስለሚፈልጉ በዛ ዘርፍ ያላትን የዲፕሎማሲ ስራ እና አዋጭ የሆነ የፖሊሲ ቀረጻ ያስፈልጋታል።